አሲና ገናዬ አሲና በል አሲና በል በገና ጨዋታ አሲና በል አሲና በል አይቆጡም ጌታ አሲና በል።
አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ።
ከከተማ እስከ ገጠር፣ ከመሀል ሀገር እስከ ዳር ድንበር፣ ከጠረፍ እስከ ጠረፍ ላላችሁ ለመላ ኢትዮጵያ ሕዝቦችና በመላው ዓለም ለምትገኙ ኢትዮጵያውያን ለክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። በዓልን ስናከብር በወግ በማዕረጉ
ህሊናችን ሁሌም ያስብ ደግ ደጉን።
ጾም፣ ጸሎት፣ እምነቱ ሁሉም የሚሰምረው
ለፍቅር ተገዝተን በፍቅር ስንኖር ነው።
መልካም ስራ ሰሪ፣ ለሰው ተቸጋሪ እኛ ስንሆን ነው መካሪ ዘካሪ።
ላጣ አበዳሪ፣ ለእውነት ተቆርቋሪ ለፍቅር ተገዝተን ለፍቅር አዳሪ። በዓላችን የፍቅር እንደመሆኑ መጠን ኢየሱስ ክርስቶስ የሰበከልን ያስተማረን ይዞልን የመጣው ፍቅርን ነውና ሁላችንም በፍቅር በሰላም እንድንኖር ፈጣሪ ኢትዮጵያን ይባርክ። ይህ የዝግጅት ክፍላችን መልእክት ነው።
ክቡራትና ክቡራን እንግዶቻችን ይህን ዝግጅት እንግዲህ እስከ ዝግጅት ፍጻሜ ድረስ አብራችሁ እንድትቆዩ በሀገራችን ብርቅዬና እጅግ በጣም የምናከብራቸውና የምንወዳቸው አርቲስቶች አብረውን አሉ። የተለያዩ ዝግጅቶች አሉን። ነፂ ምን አለ ሌላ?
ሌላ ያው ሞቅ ደመቅ ባለ ዝግጅት እስከ መጨረሻው
አብረን እንቆያለን ማለት ነው። ይህንን የገና በዓል አብራችሁ እንድትሆኑ እየጋበዝን በየቤታችሁ ያላችሁ እየተጫወታችሁ እየተዝናናችሁ እኛ አብረን እንቆያለን። መልካም በዓል ናችሁ። ወደሚቀጥለው ፕሮግራማችን እናልፋለን።
አሲናበል አሲና
ነይ መላ ልበልሽ ነይ መላ ጎጃም ማርሽ ወል ተበላ መለኛ ነሽ አለው ነይ መላን አላገኘሽም ወይ በላሃ ተው ተው አባይ ማዶ አይቻ ነይ መላ ልጄን አፈዋፈዋ በላምጣት ይለኛል ነይ መላ ወይ መለከፈው ገና በጋሜው ነይ መላ አግኝቻት በነበር ከንፈሯ ለብቻው ነይ መላ ማር ወለላ ነበር ነይ መላ ልበልሽ ነይ መላ ጎጃም ማርሽ ወል ተውማ ኧረ ነይ ኧረ ነይ ኧረ ነይ በመስኩ ኧረ ነይ ኧረ ነይ ኧረ ነይ በመስኩ ባይማ ነገር አልታወቅም እንደ አባይ ማለቡክ እንዳንቺ ባዘቶ እንደ አባይ ማለቡክ እንዳንቺ ባዘቶ አገሮ ቤተስስ ኮዴ ተገ ያዞማ አሆ ናኔ ሆ ናኔ ሆ ናሎ ናላዬ ሆ ናኔ ሆ ናኔ ሆ ናላ ናላይ ታይ ታይ ሆ ናኔ ሆ ናኔ ሆ ናሎ ናላዬ እናኔ እናነዋ ላላ ላላይ።
አሲናበል አሲናበል።
ክቡራትና ክቡራን እንግዲህ ቀደም ሲል እንደተከታተላችሁት ፕሮግራማችንን በሙዚቃ ጀምረናል። አሁን ደግሞ እኔና ነፂ ከጓደኞቻችን እዚህ ከአርቲስትና ከተለያዩ ሙያ ከታዋቂው የፊልምና የማስታወቂያ ባለሙያ ሰራዊት ፍቅሬ ጋራ እንዲሁም በጣም የምንወዳት አስቴር ከበደ አለች። ትንሹ ጥላሁን አብነት አለ። በዚህ በኩል ደግሞ መሰረት በለጠ አለች። ግዛቸው ተሾመ አለ። እንግዲህ ፕሮግራማችንን በባህላችን መሰረት የምንጀምረው የዳቦ ስነ ስርዓት፣ የዳቦ መቁረስ ስነ ስርዓት ነው። እንግዲህ ይህንን የምታደርጉት ከእናንተ መካከል አንድ ሰው መርጣችሁ ይሆናል። ጀምሩ። አዎ ተመርጧል፣ ተመርጧል። ሰራዊት
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ። ክቡራን ተመልካቾችም መልካም የገና በዓል እንላለን።
እንኳን አብረን ሮሎ ልምድ አለው፣ ሮሎ ልምድ አለው አንተ።
ልጆች ስላሉ ይሸነሽኑታል ብዬ።
አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል።
ክቡራትና ክቡራን እንግዶቻችን እንግዲህ ያው በባህላችን መሰረት የዳቦ ስነ ስርዓት ተካሂዷል። አሁን ደግሞ እንግዲህ የ2013 የገና በዓል ምክንያት በማድረግ እዚህ ከምታዩቸው በጣም ከምንወዳቸው ብርቅዬ አርቲስቶች ጋር አብረን ያለነው እና አንዳንድ ጥያቄዎችን፣ አንዳንድ ጨዋታዎችን፣ ገጠመኞችን እየተጨዋወትን አብረን እንቆያለን። ነፂ ጥያቄ ካለሽ የምትፈልጊውን ሰው መጀመር ትችያለሽ፣ ወይም ማለት የምትፈልጊው ነገር
ጨዋታችንን ከአስቴር ነው የምንጀምረው። አስቱዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በጣም አምሮብሻል።
አመሰግናለሁ።
ለ24 ዓመታት ከሙዚቃ ኢንዱስትሪ ጠፍተሽ ነበረ። እንዴት ነው በዛን ጊዜያት ውስጥ ምን ስታረጊ ነበረ?
ልጅ ሳመርት ነበረ። ጥሩ ጊዜ ነው ያሳለፍኩት። የእውነት ነው የምነግርሽ። እኔ እንጃ ልጆች ወለድኩ። ሁለት ወንድ አንድ ሴት ልጅ አለኝ። ሁለቱ ደግሞ ወልደዋል። የልጅ ልጅ እንግዲህ 20 አትሞኛለሁኝ ማለት ነው። እኔ በጣም እድለኛ ነኝ። ከዛ ቆይታ በኋላ ደግሞ ወደ ሀገሬ ገብቼ እንደገና ይሄን ትውልድ ደግሞ እንደገና ማንጫጫት ማለት ቀላል አይደለም እና ደስ ብሎኛል።
አሲናበል አሲናበል።
አፍቃሪ ልብ እስካለህ ድረስ ታፈቅራለህ። እርጅና ፍቅር እርጅናም ወጣትም ብሎ አይልም፣ ሁለቱም እኩል ነው። የበለጠ እንደውም የሚያምረው በሰርጅና ፍቅር ነው።
የሰከነ
Yes.
ኤቢዬ ብዙ ጊዜ የምትታወቀው በትንሹ ጥላሁን ነው። እንዴት ነው አብነት ግርማ ላይ ይሄ ነገር ተጽዕኖ አልፈጠረም?
ያው ብዙ ሰዎችም ይላሉ ትንሹ ጥላሁን ትንሹ ጥላሁን የሚለው ስም በዝቷል። ግን እኔም ዝም አላልኩም። የጋሽ ጥላሁንንም የራሴንም ስም ይዤ ለመውጣት በነጠላ ነገሮች እየመጣው ሁለቱንም አብሬ እያስኬድኩ የጋሽ ጥላሁንም እንዳለ ሆኖ ህዝቡም ደግሞ የኔን ስራዎች፣ የኔን color፣ የኔን ድምጽ እንዲያውቅ እያደረግኩ ነውና ብዙ አያስቸግርም። ቀስ በቀስ ሰው እየተረዳ ሙሉ ለሙሉ እኔን የሚያውቅበት ጊዜም ይመጣል። አሁን ትንሹ ጥላሁንም በሚለው አለ፣ በሁለቱም አለ።
በነገራችን ላይ አብነት አሁን እንደዚህ ሳይህ ማንም ሰው ሲያይ አሁን ያለበት እድሜ ገና ወጣት ነህ፣ ግን ሸዋጌጥ በጣም ረጅም ዓመት ስለሰራ ብዙ ሰዎች ያ የድሮ ልጅ ምናምን እያሉ ሲናገሩ ሰው እንደው በሕይወት አለ እንዴ ምናምን ብሎ የጠየቀኝ ሁሉ ሰው አንተን አጋጥሞ አያውቅም ይሄ ነገር?
እኔ ራሴ አጋጥሞኛል እንደዚህ። አንድ ጊዜ እንደውም ጃዛምባ ከመቃጠሉ በፊት እንሰራ ነበረ ከና በጋዝ ጋርና ውስጥ አዳራሽ ውስጥ እየተዝናና ያለ ሰው አንድ ሰው አስጠርቶኝ I think ተከራክረዋል ውስጥ፣ እሱ አይደለም እሱማ ቢኖር ኖሮ እኔ በመሃል አንድ 5 6 ዓመት 7 ዓመት እዚህ አልኖርኩም። ወጥቼ ዱባይ አንድ 6 ዓመት አሜሪካም 5 ዓመት እንደዚህ ስለነበርኩ መኖሬን በቃ ያው በህይወት ቢኖር እናገኘው ነበረ። ስለዚህ የለም ብሎ ደምድመው ይከራከራሉ እዛው ውስጥ። ከዛ ከጓሮ በ waiter አስጠርተውኝ አወራኋቸውና ትንሹ ጥላሁን የሚባለው አንተ ነህ አለኝ። አዎ እኔ ነኝ። በፊት ሸዋጌጥ ትሰራ የነበረው? አዎ። ሊያምን አልቻለም በጊዜውና ግን ብዙ ሰዎች አሉ እሱ ነው አይደለም እያሉ የሚከራከሩ አሉ። በጣም
እንደዛ ደምሲን ሁለት ናችሁ ምናምን አለ ማለት ነው። እኔ አሁን ሌላ ጥያቄ ያለኝ በዚሁ ላይ ረጅም ጊዜ ነው ብለህ ታስባለህ?
ጊዜው
የቆየህበት ጊዜ ለምንድን ነው የረዘመውስ?
አዎ
ረጅም ነው ብሎ የታሰበበት ምክንያት በልጅነት ስለጀመ
ይመስለኛል። እኔ አሁን ሙዚቃ የጀመርኩት በ13 ዓመቴ ነው። 13 ዓመቴ ጀምሮ እንደውም በ13 ዓመቴ ምሽት ቤት ጀምሬያለሁ። Night club ጀምሬያለሁ። ዳኒ ቦይን እንደውም እየወቀሱት መማር ባለበት ጊዜ ለምንድነው የምታዘፍነው እየተጣሉት ግን የራሴ ፍላጎት የራሴ ምኞት ስለነበረ ነው። እሱ ቢተወኝም መዝፈኔን አላቆመም ነበረ በጊዜው። እና I think 20 አሁን እድሜ ይነገራል አይደል ወንዶች? አሁን ወደ 36 እየሄድኩ ነው እድሜዬን። እግዚአብሔርን አመሰግናለሁ ለዚህ።
ስለዚህ 23 ዓመት ያህል ቆይ።
23 ዓመት ያህል ቆይቻለሁ።
መቼም አያረጅም። የእውነት ነው የምነግራችሁ፣ መቼም ቢሆን አያረጅም።
አይ እኔ 23 ዓመት ነው ሲቀናነስ 23 ዓመት ዘፍኗል።
ተደምሯል። አዎ አዎ፣ በሙዚቃ አዎ 36 እርግጠኛ ነው።
ስለዚህ በጣም ሩቅ ነው ማለት ነው። በሙዚቃ ህይወት ውስጥ ከ13 ዓመት እስከ 36። እርግጠኛ ነው 36።
አዎ። እና በምሽት ቤት ስራ ራሱ already 23 ዓመት ሆኖኛል።
አሲናበል አሲናበል።
الجيتار دور هديدو من نشال زول البريدو شوقي ولا فيني نار. الجيتار دور هديدو من نشال زول البريدو شوقي ولا فيني نار. ما كتبون وان بريدو قولوا لي كيف نعيدو الفراق علي وهار. لا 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 لا. شال فاطمة وروا لما شر لي ولوا إدم جوا الجيتار. شال فاطمة وروا لما شر لي ولوا إدم جوا الجيتار. كنت السما وبفرة فاطشال قلبي المجرع دم السالم جزا. الجيتار دور هديدو من شال زول البريدو شوقي ولا فيني نار. الجيتار دور هديدو من شال زول البريدو شوقي ولا فيني نار. ما كتبون وان بريدو قولوا لي كيف نعيدو الفراق علي وهار. فكري يا باباي أكالي وداجي قومي يوشني طلشني ستيجي. فكري يا باباي أكالي وداجي قومي يوشني ببابور ستيجي. لا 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 لا. جوفي ولا بليبو جوفي أكتر من ليبو الدم السالم جزال. جوفي ولا بليبو جوفي أكتر من ليبو الدم السالم جزار. قلبي لو كان من نصيبه بسلامة تو تجيبه لما ترجع يا الجيتار. الجيتار دور ديدو من شان زول البريدو شوقي ولا فيني نار. الجيتار دور ديدو من شان زول البريدو شوقي ولا فيني نار. ما كتبون وان بريدو قولوا لي كيف نعيدو الفراق علي وهار. فكري يا باباي ፍቅሬ አበባዬ አካሌ ወዳጄ ቆሜ አየሁሽ እንጂ በባቡር ስትሄጂ ዎ ላላላላ ላላላ ላላላላ ላላላላ ኦ ላላላ ላላላላ ላላላላ።
አሲናበል አሲናበል።
ግዛቸው፣ በሙዚቃ ዓለም እኔ የማስታውሰው
የመጨረሻ ትንሹ ልጅ እንዳትለኝ ምክንያቱም ኧረ አብዬ ትንሽ ታም አብረን ነበርና ሜጋ
ነው ነው። Okay፣ ህፃናትና ወጣቶች
አበባ ደሳለኝ ጥበቡ ነጄሪ
እኮ በዛን ጊዜ ነው። ግን ትንሹ ልጅ አንተ አልነበርክም?
አብነት ነው ትንሹ። አይ ለመሰለ ቅድም ጨዋታውን እና እንትን እንዳትሉ ብዬ ነው። ሸዋጌጥም መጣ ነበር ታስታውስ እንደሆነ። በጣም የሚገርመኝ ነገር አብነት የእውነቴን ነው ተነስቶ ሲዘፍንም ቆይቶ ሲዘፍንም ድምፁ አለ፣ በጣም powerful ድምጽ ያለው ነው እና የራፍ የመሆኑ ነገር እንደዛ ነው፣ ከተፈጥሮ ነው ይመስለኛል አይደል አብይ? እና ቆንጆ ድምጽ ያለ
ጥሩ ነው። እንደዚህ እንድንጫወትም ነው ስለፈለግን ነው። ነጽዬ
መስዬ
ወይ የኔ ቆንጆ።
አንድ ጊዜ ሰው እረዳለሁ ብለሽ ልትረጂ በተዘጋጀሽበት ሰዓት ላይ ያጋጠመሽ ነገር ነበረ። እስቲ እሱን ነገር አጫውችን።
አዎ፣ አንድ ጊዜ ወደ ኦሎምፒያ አካባቢ ነው ምሳ ልንበላ ያው ማህበራችንን ልናከብር ስንሄድ በክራንች የሚሄድ ልጅ አለኝ። ውይ መድኃኒዓለም አባቴ አሁን ወደዛ እየሄድኩኝ ትቼው አልሄድም ፀሐይ ነው ብዬ ወደኋላ ተመልሼ እንትና ሰጠሁት ማለት ነው። ከፈትኩለት ገባ። አዎ ተቀመጠ። ረጅም መንገድ ነው የመጣ ነው አብረን ማለት ነው። ወደ ኦሎምፒያ ነው የምሄደው። የት ነው የምትሄደው ስለው ጎተራ አካባቢ ነው አለኝ። እሺ አደርስሃለሁ በቃ ብዬ ከዛ ውስጥ ሆነን ይኸውልሽ ሄጄ እንደዚህ ክራንቹን ያስኩበት ነው አጥሮኝ እያለ እንትኑን ያወራኛል ማለት ነው። ለካስ እሱ ያው አማ ነገር ነው። ከዛ እኔ አይቼው አላቅም። እኔ በእንትኑን አሳዝኖኝ ወደኋላ ተመልሼ እንትን ያልኩትኝና ከዛም በኋላ ስልኬን የዛን ጊዜ ትንሽ የታጣፊ ስልክ ናት፣ ፋሽን ነች፣ እንትኑ ላይ አስቀምጨዋለሁ ማለት ነው። ከዛም በኋላ እዚህ ጋር ውርጅኝ አለኝ። እንትኗን ስልኳን ካነሳ በኋላ አይ ቆይ ለምን እዛ ደርስህና አንተ ተሻግረህ ትሄዳለህ እያልኩት አይ በቃ አውርጅኝ አውርጅኝ እዚህ ጋር አለኝ። አይ መዞሪያዬም እዛ ጋር ስለሆነ ብዬ እኔም በእንትን ዝም ብዬ ነዳሁና ወሰድኩትኝ። እዛ ጋር አወረድኩትና ተመልሼ ተቀጣጠርንበት ቦታ ልገባ መታችኋል ብዬ ልደውል ስልኬን እፈልጋለሁ፣ የለም ይዞት ወርዷል። ከዛ በጣም ነደደኝና ለምንድን እንዴ ሰው በቃ እንደዚህ ነው እንዴ ያልኩኝና ተመልሼ ያወረድኩበት ቦታ ሄድኩኝ። ስሄድ በዚህ በኩል ቡቲኮች ምናምኖች አሉና አዩኝ። መሲ ምን ሆነሽ ነው ምን ሆነሽ ነው አሉ። የዛን ጊዜ ደግሞ ያው ትንሽ መሲ መሲ ጉምጉም የተባልኩበት ሳና ምን ሆነሽ ነው ምናምን ሲሉ እና አልኩትኝና እኔ ያው እፈራለሁ እና አልኩትኝ ምን ሆነሽ ነው መሲ ምናምን አሉ። መጡ ወጣት ወጣት ልጆች። አሁን እንደዚህ በክራንች የሄደ ልጅ ስልኬን አንስቶት ሄደ ሸኘኝ ብሎኝ ነው ብዬ ስላቸው ወይኔ አታውቂውም አሉኝ። ምኑን? እሱ እኮ የለመደ ነው የታወቀ ነው በዚህ ሙያ አሉኝ። አይ በቃ ምንም ማድረግ አልችልም፣ ሲሟን ብቻ ቢሰጠኝ አልኩኝ። እሷንም አላገኘው መልሼ አዙሬ ወደ ማህበር ገባሁኝ። ይሄን አስታውሳለሁ።
አሲናበል አሲናበል።
እሺ አሁን ደግሞ ስለ ስራዬ ፍቅሬ እናውራ። እንዴት ነው በዓል ሲመጣ የምታደርገው ተሳትፎ? በግ መግፈፉ አለ፣ ዶሮ ማረዱ አለ። እንዴት ነው እነዛ ነገሮች ታደርጋቸዋለህ ወይስ?
ያው እንግዲህ ገና ነው አይደል? አስቱ እውነቱን ነው መነጋገር ያለብን። በግ አልገፍም።
ለምን?
አይ በልጅነቴ እንደዚህ እንትን እንል ነበር። አባቴ ያሳየኛል በግ መግፈፍ እንደዚህ ምናምን። እሱም ብዙ ጎበዝ አይደለም ግን ይችላል እና ያሳየኛልና አንድ ጊዜ መሲና ናት ብሎ መሲና ሴት በጎና እንትን ተብሎ ትንሽ ሳትሆን ትልቅ ናት፣ ግን ጠቦት ነው አንተ የምትለው ጠቦት መሲና ተለቅ ያለችውና ግን አትወልድም እና እንደዚህ ነው ብሎ ሸጠለት ሰውየው። እሷ ተገዝታ እንትን እየተባለ እያለ እየታረደ እያለ ይሁን ለካ ትወልዳለች እሷ። ያንን ካየሁ በኋላ በግ አጠገብ አልደርስም። ሁለተኛ በግ ገዛለሁ፣ በጣም ነው የምወደው። ከዛ በኋላ ግን በግ ማረድ ምናምን እንደዚህ እንትን አይደለም። በግ ማረድም ብዙ እንትን አይደለም። ዶሮ ግን ከልጅነቴ ጀምሮ ለሰፈሩ ሁሉ ሰው አርድ ነበረ። በጣም ጾም አለሁኝ። የምሬንም ለሳራ የት አለ ተብሎ ተጠርቼ በተለይ የፋሲካ ጊዜ ከ12 ሰዓት ምናምን አለ እንደዚህ እንትን የሚባለው ታረደው ጠቅላላ እኔ ነኝ እንትን የምለው። በኋላ ግን ያደግን ሄድን እና ወደ national service ም ወደ ምናምንም ስንሄድ እንትን ስንል እሱ አካባቢ ተውኩኝ። አሁን ግን ቤት ውስጥ በዶሮም አላርድም፣ በግም አላርድም፣ አልገፍም፣ እበላለሁ። ግን ዳቦ ግን ቆርሳለሁ። የእውነት ለመናገር በጣም የሚያስደስተኝ ነገር በደንብ ጸሎት ጸልዮ ጸዲቅ መቁረስ እንደዚህ ምናምን ደስ ይለኛልና ለበዓል ጊዜ ድምቅ እንዲል ደስ ይለኛል። በአብዛኛው ግን የምሳተፈው በምንድን ነው? በ decoration ቤቱን በማሰናዳት ላይ እንደሱ አይነት ነገር እወዳለሁ። ትንሽ መስመር እንዲህ ተበላሽቶ ካየሁኝ ምናምን ብዙ ደስ አይለኝም እንጂ ሌላ አሁን እንዳልሽው ላይ ብዙ የለሁበትም to be honest።
እንደው እኔ አንድ ጥያቄ መጠየቅ ፈልጌ ነበር። ምንድነው መሰለህ፣ አንድ የሆነች ልጅ ስታለቅስ አያት። ከዛ በጣም ቀረብካትና አባበልካት። ማባበሉ ጥሩ ሆኖ ግን ጠበስካት መጨረሻ ላይ። ስለዚህ ጉዳይ ብታስረዳን እናውራ። ጨዋታ አይደል አመት በዓል ነው ምናምን እናውራ፣ ምን እንጫወት።
እንግዲህ መቼም ያው አመት በዓል ነው። አሁን ደግሞ እንግዲህ ከነገ ጀምሮ ከነገ ወዲያ ጀምሮ ጥር አይደለ? አዎ ሰርግ ነው። እና አንድ ሰርግ ላይ ነው። በዛ ሰርግ ላይ ሚዜ ነበርኩ ነው የወንዱ ሚዜ ነበርኩ። እና ከተነሳንና ከወንዱ ቤት ልጅቷ ጋር ሄድን፣ ሙሽራዋ ጋር አይነ ርግቧንም ገለጠ ሙሽራው፣ ሳማ አበባው ምናምን ስነ ስርዓት ሁሉ እንትን አለ። ያው ያሆ ገለላ ጉረመረመ የሚለውን እየሰበረ ሰጠው ላሞራ ምናምን እያለን እየዘፈንን አቧራውም ጨሰ። ያው ጊዜሽ አለ እሱ ላይ አቧራው ጨሰ። አይ ያኔ የለህም። እና ይዘን ሄድን። እና ምንድን ነበር ይዘን ሄደን ሙሽራዋን በጣም ሩቅ ነው፣ ኦሎምፒያ አካባቢ ነው የሙሽራዋ ቤት። መናፈሻ ስነ ስርዓቱ ደግሞ ወደ ኮተቤን አልፈ ወደ ጫካ ውስጥ ነው የሆነ መናፈሻ ነው። እና እዛ ስንደርስ ሁሉም ሰው ርቦታል፣ ጨፍረዋል፣ ምን ብለዋል ምናምንና ከሴት ቤት አገልግል ይመጣል አይደለ? አገልግል አገልግሎ የታለ አገልግሉ ይከፈት አገልግሉ አገልግሉ ሲባል ሚዜዎቹ አገልግሉን ረስተው መጥተዋል፣ የሴት ሚዜዎች። ከዛ ወንዶቹ የእውነት ነው የሰደቧቸው። ሚዜና ሚዜ መሰዳደብ እንደው ተራረብ ምናምን አለ መጠራረብ፣ ግን የእውነት እና ከዛ መሀል አንደኛዋ ልጅ ግን ገና የመጀመሪያ ሚዜ ናት፣ ገና young ነበረችና በመሀል ጠፋች። የታለሽ ምናምን ተብሎ ሲፈለግ ወደ ጓሮ ዞር ስል ስቅስቅ ብላ ታለቅሳለች። እና አሁን እንዳልከው አሁን ቅድም እንዳልከው አባበልኳት። አይዞሽ ይሄ ያለ ነው በሚዜና በሚዜ መካከል ምናምን ብዬ ተናገርኩ። ከዛ ያው ጠበስኳት። ግን በጣም አንተ ለወሬ በጣም ቸኩለሃል። ግን አሁን ያለችው ሚስቴ ሮማን አየለ ናት። የዛን ጊዜ ጠብሻ ነው ያገባኋትና ይሄ ነው ታሪኩ። አባበል እና አንድ ነገር ይቀራል። አለቀሰች፣ አባበልኳት፣ ጠበስኳት፣ አገባኋት። ምን ትሆናለህ? ወለድን፣ አለቀ።
ደስ የሚል
አሲናበል አሲናበል።
አስዬ
ወይ
24 ዓመት እዛ ኖረሻል። ያው እንደሚታወቀው ምንም ቋንቋ አትችይም። እንዴት ነው ስትሄጂ በዛ ጋር ተያይዞ የገጠመሽ ነገር የለም?
እኔ ብዙ ገጠመኞች ይኖርሻል መቼም ከዚህ ስትሄጂ። ግን እኔ የሄድኩት በትዳር ነው፣ አግብቼ ነው የሄድኩት። ባለቤቴ አማርኛ ያወራል፣ በአማርኛ ነው። ግን አንድ ከጎረቤቴ አረቦች ነበሩ፣ ሴት አረብ ነበረች። ዝም ብላ ያው አዲስ ሰው ሲመጣ እነሱ ይጠይቃሉ መጥተው፣ ገባሽ? እንኳን ደህና መጣሽም ለማለት ነው። ገባሽ? ቁጭ አለች። በቃ እኔ ልሞት ምንም አልቀረኝም። ለምን በምን አባቴ ቋንቋ ነው ማውራት እያልኩ ማለት ነው። ገባሽ? ከዛ أديني موية አለችኝ። ምን ማለት ነው እንግዲህ ያን ጊዜ አላውቀውም። አሁን ያው ከሰለጠንኩ በኋላ ነው ማወራሽ። እና ውሃ ስጪኝ ማለት ነው። ለካ ሞያሽ ምንድነው ያለችኝ መስሎኝ ዘፋኝ ነኝ አልኩና እንደዚህ ያሳየኋት።
ደንግጣ ታየኛለች። ምንድን ነው ያለችኝ ብዬ ገባሽ እየተብሰለሰልኩኝ። አሁን በአጋጣሚ ባለቤቴ ይመጣል። ይመጣና እንደዚህ እኮ ጎረቤት መታ እንዲህ እንዲህ ያለችኝ ምናምን ብዬ አልኩት። በቃ አልገባኝ ሲላት ሁሉ ነገር በቃ ሰላም ብላኝ ምን ብላኝ ሄደች። በቃ እንደማልችል አውቃ ማለት ነው። ከዛ ባለቤቴ ሲመጣ አረ ከጎረቤት እንደዚህ መታ ነበር። አዎ የዚህ ሀገር ደንብ ነው፣ ይመጣሉ፣ አዲስ ሰው ሲመጣ መጥተው ሰላም ይላሉ እኮ አዲኒ ሞያ ብላለችኝ አልኩት። በቃ ያው እንትን ተባተብኩ ያኔ ማለት ነው። ስለው ውሃ ስጭኝ እኮ ነው በቤትሽ ውሃ ሳሰጫት ሄደች ምናምን ሲል ሞያሽ ምንድነው የምትለኝ መስሎኝ ዘፋኝ ብዬ አልኳት ብዬ።
እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህ አቤሜሌክ ኢንተርቴይንመንት ከፋና ቴሌቪዥን ጋር በመተባበር የሚያዘጋጅልን ልዩ የገና በዓል ዝግጅታችን ነው። መልካም በዓል።
ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡ ሲደርስ ፍቅር ወለባይ መውደድ ወሸባ የምወደውን ይዤ ስገባ ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡ ሲደርስ ፍቅር ወለባይ መውደድ ወሸባ የምወደውን ይዤ ስገባ ኦሆይ ወለባ ከሳምንቱ ቀናት ኦሆይ ወለባ የዛሬው ደመቀ ኦሆይ ወለባ ወለባ ወሸባ ኦሆይ ወለባ ልቤ ፈነደቀ ኦሆይ ወለባ የምወደው ኦሆይ ወለባ ከጎኔ አድርጋለሁ ኦሆይ ወለባ እሰየ ደስ ደስ ኦሆይ ወለባ ዛሬ እጫወታለሁ ናና ፍቅርዬ ና ኮዴዬ ናና ናና ፍቅርዬ ና ኮዴዬ ናና ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡ ሲደርስ ፍቅር ወለባይ መውደድ ወሸባ የምወደውን ይዤ ስገባ ፍቅር ደስ ደስ መውደድ ደስ ደስ የታለ ምግብ ያሰቡ ሲደርስ ፍቅር ወለባይ መውደድ ወሸባ የምወደውን ይዤ ስገባ ኦሆይ ወለባ አብሮ አደግ ጓዶቼ ኦሆይ ወለባ ኑ የምወዳችው ኦሆይ ወለባ የምስራች ብዬ ኦሆይ ወለባ ደስታን ልጋብዛችሁ ኦሆይ ወለባ የምኞቴን ጉዳይ ኦሆይ ወለባ
አሁን ደግሞ ለየት ያለ ነገር ለማድረግ አስበናል። እዚህ እኛ ጋር ያላችሁት በሁለት ሙያ ውስጥ ያለን ሰዎች ነን። አሁን ምንድነው role ልናቀያይራችሁ፣ የሙያ ሽግግር እንበለው ቅይር እንበለው። እናንተ ቢቻል ቢቻል በሰራዊት ፍቅሬ ድምጽ አንድ ማስታወቂያ ትሰሩልኛለች። ማስታወቂያውን እኔ እነግራችኋለሁ ምን ምን ብላችሁ እንደምታሰሩ። ለምሳሌ ገና ነው አይደለም? ገና አምፖል አንድ ድርጅት መጣና ገና አምፖል ብላችሁ ብልጭልጭ እንትን ይላል፣ መብራቱ ይቀያይራል ምናምን እና ይሄንን አስተዋውቁልኝ ቢል ተዘጋጁ፣ ነግሬያቸዋለሁ። ልክ እሱን በሰራዊት ፍቅሬ አባባል በሰራዊት ፍቅሬ ድምጽ ይሄንን ትሰሩልኛላችሁ። ሰራዊት ፍቅሬ ደግሞ ወይ የአብነትን ወይ ደግሞ የመሲን ወይ ደግሞ የአስቱን ወይ ደግሞ የግዛቸውን የመረጥከውን ዘፈን ወይ ደግሞ ራስህ እወደዋለሁ የምትለውን ዘፈን ትመርጥልናለህ ማለት ነው። ስለዚህ አሁን ቅይሩ ከማን ጀምር?
መምረጥ ነው የኔ መምረጥ።
እነሱም መምረጥ እኮ ነው፣ መምረጥ አይደለም። ሙያውን ተቀያይሮ ለሚመለከቱት ተመልካቾቻችን እስቲ እንየውና እውነት ትክክላቸው ከሆነ በየቤታቸው ያለው ጭብጨባ እኮ ቤት ድረስ ይሰማል። ችግር የለውም። ማን ምን ነው ታዲያ አልክ እኮ
ጉሮሮ አሪፍ ይመስለኛል ለማስመሰል።
ያልኳችሁን ግን ገብታችኋል አይደል? አትገባበዙ። ስራ ነው የመጣላችሁ። ስራው ምንድነው መሰላችሁ? ማስታወቂያ ነው።
ማስታወቂያ።
በስራ አትቀልድ። አሁን ስራ ነው። ስራው ምን ይላል? ባለሀብቱ እዚህ ጋር ቆመዋል። ገና አምፖል ይባላል። ጮክ ትበልና
ጊዜ የኢትዮጵያ አምላክ ይከተለንካ።
በቃ እውነት ነው፣ እውነት ነው። ይከተል ግድ የለም።
ኧረ እባክህ እኔ ብቻ ነው ሌላ ከላይ ላይ
ግማሹን እሱ ይልላል፣ ግማሹን ደግሞ እሱ ይልላል።
ቦግ እልም ብልጭ አይደል ሲጀምር
ጥሩ ነው፣ ጥሩ ነው።
እንካ ብዬ ቀጥል
ምን ነው
አይ መሲ መሲ
እንዴ
እና ቦግ እልም ብልጭ ብልጭ
ያው ገና አምፖል
እንዴ ከዛስ
ድርግም
ይሄ ማብራሪያ ማጥፊያ ነው ያስተዋወቀው።
ይሄንማ ሰውየውም አይቀበልም።
አዎ ይሄ ሰራዊት አምፖል አስተዋውቅልን ያለው እሱ ግን ማብራሪያ ማጥፊያ ነው ያስተዋወቀው። አስተካክል አስተካክል። ወይ እስቲ አብነት ወደ አብነት አይደለም ሞክሩ እንጂ።
ሞክር አብዬ።
ገና አምፖል ድርግም ላይ ነው።
አዎ እሱ ብልጭ ድርግም ብሎላል። ትቀጥላለህ ወይንስ የራስህን?
እንግዲህ እኔ መጣልኝ ብሞክር ይሻለኛል።
የራስህን
እሺ ገና አምፖል የሚያምር ብዙም እንትን ሳትሉት።
አንተ ማስታወቂያ ላይ እንትን የሚባል ነገር የለም። አንተ
እሺ ቆይ ልሞክር። እሺ እኔ ገና አምፖል በትንሹ አብርታችሁት ፈካ የሚል
እንጂ
ለምን ትስቃለህ እንዴ?
እና በዓል
እኔ ምን ላድርግ ታዲያ? የአቅሜን ሞክሬያለሁ እኮ እኔ በቃኝ። ይኸው የአቅሜን በቃ በትንሽ ላይ
በትንሹ አብርታችሁት
ላስት አስዬ አሁን ያልሻትን አሁን ያልሻትን ቢያጠፋም ባይጠፋም
ላስት ሞክሪ ሞክሪ።
ይኸውልህ ከዋናው ከመብራት ኃይል ቢጠፋ የማይጠፋው አትልም።
ገና አምፖል
እንዴ መሲ
መሲ ትሞክር ባይሆን ይኸው መሲ ሞክሪ፣ መሲ ትሞክራል።
አይ በእውነት አረ
እንደው በእኔ
በዚህ ግን ምን የምትል መሰለኝ መሰላችሁ? ገና አምፖል ገና አምፖል።
ይሄ ለማለት እሺ
ጥሩ ነው የሰራችሁት። አሁን ይሄ አሁን የሰራችሁ ዳኝነት መስጠት ይቻላል
ኧረ በጣም
ሰሪ አሁን ሰሪ የእውነት ነው የምነግራችሁ ማስታወቂያ እንደሚያሰራኝ በእርግጠኝነት።
ይቻላል። አይ በእውነት በተለይ ያው ከኤልፓ ሁሉም አይጠፋ ያልሽው በእውነት እና አሁን ኤቢና ግዝሽ የሰሩት የአምፖል ፋብሪካው ሊዘጋ ሲል ጥሩ ነው።
ጥሩ
አዎ አይሻልም?
እየሰማችሁ ነው። ልክ ነው
በትንሹ አብርተውት በትልቁ
የሚል እኔ እኮ እሱ ነው የገረመኝ።
ኧረ ተው ዜሮ ሻማን ወደ እንትን የሚቀይር ወደ 60 ሻማ አይነት የግዛቸው ተው ድርግም እኮ
እሺ አሁን ወደ ሰራዊት እንመጣለን። ሰራዊት ፍቅሬ የማስታወቂያና የፊልም ባለሙያ እንደሆንክ ይታወቃል። እዚህ ጋር ያሉት ደግሞ ያው ያንተን ሙያ በሚችሉት ልክ ሞክረዋል። አንተ ደግሞ የእነሱን ሙያ ሞክርልን። ሞክር ሳይሆን ልት በቃ አሉ እነሱ።
ግዴታ
ስለዚህ አንተ ደግሞ የፈለከው ሙዚቃ መጫወት ትችላለህ።
ልሞክር እንግዲህ እኔ። አዎ፣ ምክንያቱም እናንተ ማስታወቂያ ሞክራችሁ እኔ እንትን ብል እንደው ሌላ ነገር ይመስላል። ስለዚህ አንድ ዘፈን ልሞክር። እዚህ ቁጭ ብዬ ብዙ ጊዜ አልችልም መዝፈን መድረክ።
እሺ እና ምን ታደርግ? ለምሳሌ ባንዱ አለ እዛ ጋር የሙዚቃ ባንድ አለ፣ ሙሉ ባንድ ወደ መድረክም ሄደህ መስራት ትችላለህ፣ መብት ነው።
አዎ፣ ስለዚህ በአንዱ አንተን እየጠበቀህ ነው የምትለኝ።
ወደ መድረክም ሄደህ መስራት
መጣው እንግዲህ። አው
አሲናበል አሲናበል
ከልብ ከመነጨ ከእውነተኛ ስሜት እኔ ወድሻለሁ። አይደለም አይደለም የሐሰት አይደለም አይደለም የሐሰት ማነጋገር ቢቻል ፍቅር ለአንድ አፍታ ያስረዳሽ ነበር የልቤ ትርታ በጣፋጭ ውበትሽ ማንላ ውበት የልቤ አስጨናቂ እሷና እሷ። ሁላችሁንም በጣም አመሰግናለሁ። ሁላችሁንም በጣም አመሰግናለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። መልካም ገና፣ መልካም በዓል።
አሲናበል አሲናበል።
እጅግ በጣም ወደነዋል ወደነዋል።
እንዴት አያችሁት? እንዴት ነው?
የሰሪ ነገር ያስፈራል። በእውነት ነው የምልህ። አሁን ወደ ሙዚቃውም ሊገባብን ነው። እንግዲህ ለእንጀራችን ብለህ አደራህን አደራህን ድርሽ እንዳትል።
አሱዬ በጣም አመሰግናለሁ። በጣም ከምወዳቸው ድምፃውያኖች ጋር።
እሺ በጣም ደስ ይላል።
አሲናበል አሲናበል።
ተመልካቾቻችን አሁን እየተከታተላችሁት ያላችሁት አቤሜሌክ Entertainment ከፋና ቴሌቪዥን ጋር በመተባበር እያዘጋጀላችሁ ያለውን ልዩ የገና በዓል ዝግጅታችን ነው። አብራችሁን ቆዩ።
አሲናበል አሲናበል።
ግዝሽዬ ብዙ ጊዜ የሰርግ ስራ ትሰራለህ።
አዎ
እዛ ዝግጅት ላይ የሆነች የገጠመች አንድ ገጠመኝ ነበረች። እስቲ ስለሷ አጫውተን።
እንግዲህ ሰርግ ላይ ብዙ አይነት ገጠመኞች አሉ። አንድ ጊዜ ኬክ የወደቀበት ገጠመኝ አለኝ። ሙሽሮች ኬክ ሊቆርሱ ልክ ልክ ጠጋ እያሉ እየሄዱ እያለ ዘፋኙ ሞገስ ነበር። አጋጣሚ ሞገስ እየዘፈነ ሞገስ መብራቱ። ከዛ በኋላ ኬኩን ሊቆርሱ ሲሉ ሙሽራ ያለ ነበር የሚባለው፣ ኧረ ኬኩን ኧረ ኬኩን አለ። በማይክም ከዚህ በፊት ተናግረዋል። ይሄ ገጥሞኛል።
እንግዲህ የገና በዓል ምክንያት በማድረግ ቀደም ሲል እንደተከታተላችሁት ነው። ሌሎች ጥያቄዎች አሉና አብራችሁን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በድጋሚ እንጋብዛለን። ወደ መሲ ነው የምመጣው። መሲ፣ አንድ መጠየቅ የምፈልገው ነገር አለ። ምንድነው? ጉም ጉም የተሰኘውን ዘፈን በ1992 ዓመተ ምህረት ይመስለኛል የተጫወትሽው። እኔ እንዲያውም መድረክ በምመራበት ጊዜ እጅግ በጣም ተወዳጅ፣ በጣም ትልቅ audience የነበረው፣ ደግሞም ክህሎትና ችሎታሽ የማንም የሚመሰክረው ነው። በጣም ጥሩ አድርገሽ ነው የተጫወትሽው። ግን የሚገርመው ነገር ከ20 ዓመት በኋላ በ2012 ነው ደግሞ ምስል ለብሶ ክሊፑ የተሰራው እና በጣም ርቀቱን ሳስበው ምንድን ነው እሱ ምክንያቱ 20 ዓመት ከቆየ በኋላ ነው። የት ነበርሽ አይደለም፣ ለምን መሰለሽ እኔ ልምድ መውሰድ ፈልጌ ነው። የዛሬ 20 ዓመት የዘፈንኩት ዘፈን ስላለ እሱን ክሊፕ ለማልበስ ስለምፈልግ ነው። እሺ ለምንድን ነው?
ጥልሽ በ1992 ዓመተ ምህረት እኔ መድረክ ላይ አዲስ አመት ጉምጉምን የተጫወትኩበት ነው። ከዛም በኋላ ነው እንግዲህ ጥሩ ስም ያስገኘልኝ ጉም ጉም ነው። ከዛም በኋላ ነው ወደ ካሴት ስራም ወደ ምንም ስራ የገባሁትኝ እንጂ 92 አልበም ላይ አልተካተተም።
አልበም ላይ
መጀመሪያ ጉም ጉምን ከነታረቀኝ አንሳር ጋር መድረክ ላይ ነው የተጫወትኩትኝ እና ከዛም በኋላ ነው እንዴ እንደዚህም አይነት ድምጽ አለ እንዴ ተብዬ ወደ አልበም ስራ የገባሁት። እንግዲህ ከዛ በኋላ ያው እኔ
ከስንት ዓመት በኋላ ሆነ ግን አልበሙ ከስንት ዓመት በኋላ ወጣ ወደ አልበም የመጣሽው? በእውነት
ይኸውልህ እኔ ብዙም ይሄ የምስል ስራ ብዙ ስራ አልሰራሁም። አሁን ነው እንዳውም ቴሌቪዥን ጣቢያ ከሚያዘጋጀው ፕሮግራም ወይም እንደዚህ አንዳንድ ፕሮግራም የበዓል ፕሮግራም ካልሆነ በስተቀረ የምስል እንትን አልሰራሁኝም ብዙም። አሁን ነው አሁን በ2012 ምናምን እንደዚህ አንዳንድ ስራዎችን መስራት የጀመርኩትኝና ለዛ ነው አሁን የተሰራበት ምክንያቱ ያ ነው።
Okay፣ አሁን አንድ ነገር ገባኝ። Live የተጫወትሽው ነው ያንን ያህል audience ያገኘሽበት? በጣም የሚገርም። አንድ ያጨብጭቡላት በእውነት።
አዎ እንጂ በምስል ስራ ብዙ ስራ
ለምን መሰለ አብነት ለምንድን ነው እሱ አልበም የማትሰራው?
እየሰራው ነው፣ እኔ እየሰራው ነው። ግን እንዳየኸው time ኡም ለስራ የሚሆን ጊዜም አይደለም። በብዛት ሙዚቃ ለመስራት የምትፈልግበት ሰው ይፈልጋል ወይ በዚህ ሰዓት ሰው ጆሮ የት ነው ያለው የምትልበት ብዙ እንትን አለውና የሚያስፈልገውን ነገር ጣል ጣል እያደረግን ነው።
እውነት ነው።
ግን ሙዚቃ ደግሞ ሰላም የሆነ ሰው ሊዝናናበት የሚችልበት environment ይፈልጋልና ከመስራት አላ
አሲናበል አሲናበል።
ሰራዊት ወደ አንተ ልመጣ ነው።
እንኳን ደህና መጣሽ።
African Flame ወይም ወጣቱ ሽማግሌ ምንድን ነው?
እኔ ዛሬ ብጠየቀው በጣም ከባድ ጥላሁን አንተን አይደለ ተቁምብኝ። African Flame Band ነው። በእርግጠኝነት መናገር የሚቻለው እነ ግዛቸውና አብነት የኔ ልጆች ትሆናላችሁ። African Flame Band የሚባል ነበረኝ እኔ እና የአፍሪካ ነበልባል ማለት ነው። እና ምንድነው ከዚህ ከቀበሌ ከከፍተኛ እንትን ከዛ መሳሪያዎች እንደዚህ ወስደን በየትምህርት ቤቱ show እንሰራ ነበር፣ የሙዚቃ show። እና እነ ጂጂ ግርማ ጌሬ እነሱ እነ ተፈራ ነጋሽ ነፍሱን ይማረውና እነ ታደሰ አለሙ እነዚህ ሁሉ ከኔ ጋር ይሰሩ ነበር። High school ኦች እንሰራለን፣ ምን እንሰራለን። ይሄን ለምንድን ነበር የምንሰራው? ቲያትር ብቻውን እንትን ነበረ፣ ትምህርት ቤት ተማሪው ይፈልጋል። High school ምናምን ነበር የምንሰራው ያን ገና ታዋቂ እንደው ከፍ ሳንታወቅ። ስለዚህ ሙዚቃ ካለ ይገባል ሰው፣ በዛው ደግሞ የኛን ቲያትር እንሰራለን። እና African Flame Band የሚባል ነበረን። ይሄ ባንድ ጥሩ እየሆነ መጣ። በኋላ ደግሞ ሰርግም መስራት ጀመርን። የሚታወቁ ልጆች አሉ፣ sound system ምናምን የሚያከራዩ ፒያሳ አካባቢ ያሉ investor ምናምን፣ እና ከነሱም እየወሰድን ሰርግ ምናምን እንሰራለን። ከዛ በኋላ ደግሞ ለምንድን ነው ይሄ ነገር በጣም ተወዳጅ ከሆነ እንትንስ ቢኖረው ማታስ ቢሰራ ብለን እዛ አዲስ ሆቴል የሚባል ያየህ አደም የሚዘፍንበት የሀያ አደም I'm sorry የሀያ አደም የሚዘፍንበት አዲስ ሆቴል ነበርና እሱ ሲወጣ እኛ ያዝነውና እኔም ትንሽ ማንጎራጎር ጀመርኩኝ። እኔ ማንጎራጎር የጀመርኩት በሌላ ጉዳይ ነው። ምንድነው አንዴ ዋብሸበሌ ሰርግ ያዝንና ትልቅ ሰርግ ነው፣ ከአሜሪካ ነገር የመጡ ሰዎች ናቸው። በሰዓቱ ነው የምንደርሰው ምናምን አሉ። ልጆቹንም በሰዓቱ ድረሱ ብዬ ነግሬያለሁ። ሁሉም መሳሪያ ተጫዋች መጥቷል፣ ዘፋኞቹ ቀሩ። ሙሽሮች ክላክስ ያው መጡ። ምን አማራጭ አለ በዛ ሰዓት? ያው ሽጉጥ ይመዘዛል ታውቃለህ፣ ሚዜው ምኑ እንትን ነው። እና ሙሽራዬን ዝቅ አድርጌ ያዝልኝ ያዝልኝ አልኩት። ሰርሽ አንተ ልዘፍን? እኔ አዎ ዘፍናለሁ፣ ከመሞት መሰንበት በሚለው ማለት ነው። ከዛ ያዝልኝ ሙሽራዬ የሚለው እና ዘፈንኩ። ሰዎቹ በጣም የሚገርም ነገር እኛ ላይ ነው ወይ የሚቀልደው ብለው ጫማ ያወረውሩብኛል ስል በጣም ተደስተው ልክ እንደዚህ walk እያደረጉ እየመጡ በአንዱ ጋር ሲደርሱ በጣም እናመሰግናለን ራሱ ዘፈነልን ተብዬ ተጨብጭቦልኝ ወዲያው ደረሱ ልጆቹ። ነፍሴ ዳነ። ያው እነሱ ዘፈኑ። ከዛችን ያዝንና ለምን አንዘፍንም እንትን በክለብ ይኖረናል አዲስ ሆቴል ገባን። ከዛ በኋላ ግን እንዴት አድርገን እንስጠው ርዕሱን ሰው እንዲመጣ ያህያ ደም በደንብ አድምቆት ነበርና ወጣቱ ሽማግሌ አለን። አብዬ ዘርጋውን ሰራ ነበር እኔ እና ሽማግሌ ናቸው አብዬ ዘርጋው በ character ግን ደግሞ ወጣት ነኝ እኔ የዛን ጊዜ።
አሁንም ብዙ አይደለም እንትን ነው። እና ከዛ ወጣቱ ሽማግሌ ቤት mic ይዤ ምናምን ጋዜጣ ላይ ሁሉ ለጠፍን። ቤቱ ድብልቅልቅ ወጣ። በቃ ወጣቱ ሽማግሌ ያልሽው ይሄንን ነው። African Flame Band ይሄንን ይመስል ነበር። አሁን ትተነዋል። አልፎ አልፎ ለራሳችን እንደዚሁ እንዘምራለን።
እንደውም ስለ አብዬ ዘርጋው ስታነሳ አንድ ፒያሳ አካባቢ ላይ አንድ የገጠመ የሆነ ነገር ነበር። አብዬ ዘርጋውን ያዩ ሽማግሌ አግኝተውክ ነበረ እና በዛ ሰዓት ላይ ያጋጠመ አንድ ደስ የሚል አስደሳች ገጠመኝ ነበረ።
አስደሳች አብዬ ዘርጋውን በሬዲዮ ነበር የምንሰራው። ጥሬ ታውቃለህ እነ መሴ ሁላችንም እና አብዬ ዘርጋውን በሬዲዮ እየሰራን ሰው ሁሉ የሚስለው ስዕል አለ። ከዛ እየሄድን ከአንድ ሰው ጋር ፒያሳ ልክ ይሄ ደጎል አደባባይ ወይም ምንድን ነው ደጎል አደባባይ ወደ ሲኒማ አምፒር መታጠፊያው ጋር exact ላይ ያለው ሙዚቃ ቤትን ዝቅ ብሎ አንድ ሰው እየመጡና ያኛውን ከኔ ጋር የሚሄደውን ሰው ሰላም አሉት። እና ከዘራ ይዟል ቆፍጠን ያለው እንዴ ያለው ሽማግሌ ናቸው። ከዛ ሰላም ምናምን እንዴ የሚወዱት ሰው እኮ እሱ ነው አላቸው ማለት ነው። የትኛው ነው የምወደው ሰው አሉ። እንዴ ያዩኝ የሆነ እኔ ቀጫጫ እንደዚህ ረጅም የሆንኩ ሰው ነኝ። ማን ነው የምወደው? ያ የሚወዱት እኮ አብዬ ዘርጋው እኮ የሚጫወተው እኮ እሱ ነው አለ። ይሄ ነው እንደሚያታ ይሄ ብለው ከዝራቸው እሳቸው ይሳል ይሄ ብለው እንዴ ተሻግር እሳቸው ስዕሉን አጠፋውባቸው። ምክንያቱም እሳቸው የሳሉት አንድ ግዙፍ ሽማግሌ አሉ እና አንድ የሆነ ካልሲ ውስጥ የገባ እርሳስ የሚመስል ልጅ ይሄ ነው አብዬ ዘርጋው ሲባል in fact ከከዘራ አምልጫለሁ፣ ቅዝምዝምም አልወረወሩም። ፒያሳ ጋር እንደዚህ ብዙ አጋጥሞኛል። ግን የፒያሳ ስላልሽ ይሄ ነው እንግዲህ።
ያንተን ድምጽ አስመስለው ደግሞ ብዙ ሰዎች ማስታወቂያ እየሰሩ ነው፣ በሬዲዮም በምንም ብዙ ጊዜ እንደዚህ አይነት ነገር እሰማለሁ። ስለሱ ምን ትላለህ?
Well እኔ እሱ ላይ ያለኝ ነገር ሁለት ነው። አንደኛው የኔን ድምጽ አስመስለው ሰርተው እነሱ እንጀራ መብላት ከቻሉ ኑሯቸውን እንትን ማለት ከቻሉ ጥሩ ነው። ለምሳሌ ብዙዎቻችን በድምፃዊነትም በምንም ስትሄድ የትልልቆቹን ዘፋኞች አንደኛ አክብሮት ነው፣ ሁለተኛ ተወዳጅ ስለሆነ ነው imitate የሚያደርጉት ወይም ደግሞ የሚያስመስሉት ብለን እንወስዳለን። ስለዚህ ያንን በማድረጋቸው በጣም ብዙ እንትን የለኝም። የእውነት
ምንም ችግር የለውም። ምንም ችግር የለውም።
ችግር አለው። ግን ደግሞ ምን አለ መሰለሽ፣ አሁን ለምሳሌ አንዳንድ ጊዜ እሰማለሁኝ የተወሰኑ ልጆች አንድ ሁለት ልጆች እንደዚህ የሚያስመስሉ አሉ። እና ያ ምንድነው የሚሰማኝ እንደ ሙያ ባይሆን ጥሩ ነው፣ የራሳቸውን ነገር ቢሰሩ ጥሩ ነው። ነገር ግን ከሰሩ ደግሞ በምን እንወስደዋለን እኛ? አሁን የኛ የማስታወቂያ ድርጅት ትንሽ እንግዲህ ረጅም ጊዜ ስለሆነው ብዙም ልምድም ምንም አለ ያው እንትኑም ስላለ ዋጋውም ትንሽ ከፍ ብሎ ሊሆን ስለሚችል እንደው ሰራዊት ቢሰራልኝ ደስ ይለኝ ነበር። ግን እንደው እነሱ ጋር ያለው እንትን ትንሽ ከፍ ስለሚል አስመስለህ ከሰራው ስራው የሚል ነገር ተብሎ ሌሎቹን ሰዎች ያሰራሉ። ይሄ ግን እኔ አሁን እዚህ ላይ እንደው እድሉ ከተሰጠኝ ለአስተዋዋቂው ነው አደጋው፣ ለኛ አይደለም። ምክንያቱም አስተዋዋቂው በሰራዊት ድምጽ ካስተዋወቀ imitate የሚያደርግ ልጅ ነው የሰራ ያለው ስራውን። ስለዚህ እቃውም ላይ የሚያስተዋውቀው እቃ ጠርሙስም ይሁን ብርጭቆም ይሁን እንደ ቅድሞ የገና አምፖልም ይሁን ይሄ ሰውዬ original ሰው የማያስተዋውቀው original እቃ ባያመጣ ነው ተብሎ እሱ ራሱ ነው ሌላ ነገር ውስጥ የሚገባውና እንደው አስተዋዋቂዎች ወይም እዚህ advertiser ኦች።
አሲናበል አሲናበል።
እንኳን አደረሳችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። ላይ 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 አሃ ላይ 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 አሃ ላይ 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 ሰላም ጤና ይስጥልኝ። ላይ ላይ እንደምን አላችሁ? ሁሉ ነገር ደህና፣ ጎጆ ትዳራችሁ ይባረክ ዘመኑ ከዓመት እስከ ዓመት ደግ ደጉን እንጂ ክፉ አንስማበት። ላይ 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 አሃ ላይ ላይ አይ ላይ ላይ ባህር ማዶ ላሉት ኢትዮጵያዊ ሁሉ በግብርና ሙያ ገጠር ለሚውሉ ለፍጥረታትና ለአዳም ዘር በሙሉ በሰላም ይደሩ፣ በሰላም ይዋሉ። ወይ አሃ መሬት ጠንክረው ከሰሩ የለም ድህነት፣ ሁሉን ያሳደገች ሸሽጋ በጉያ ለዘላለም ትኑር እናት ኢትዮጵያ። ላይ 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 አይ ላይ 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 ላይ። ለመላ ኢትዮጵያ ሕዝቦች እንኳን ለገና በዓል አደረሳችሁ። ሀገራችን ኢትዮጵያ ሰላም ያድርግልን። እናመሰግናለን። አብራችሁን ቆዩ። መልካም ጊዜ። ላይ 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 አይ ላይ ላይ።
እሺ፣ አሁን ወደ ኤቢ እንመለስ። ኤቢዬ ብዙዎቻችን የምናውቅህ ያው በዘፈኑ ነው፣ ከልጅነትም ጀምሮ ያው ስለተጫወትከው ማለት ነው። ግን ትተውን ነበረ። እስቲ ስለሱ ጊዜ አጫውተን።
ያው መተወን እንግዲህ ብዙ አልቀጠልኩበትም። ልጅ እያለሁ ነው። እሱንም ገና እንደውም ወደ ሙዚቃው ከመግባባቴ በፊት ነው። ሀገር ፍቅር ቲያትር ውስጥ እዛ ውል ነበረ። ከድር የሚባል አለ፣ ዘመናዊ ዳንስ አሰልጣኝ ምናምን ብዙ አርቲስቶችም ነበሩና እዛ ሀገር ፍቅር ቲያትር ውስጥ የቀለጠው መንደር የሚል ድራማ ነበረ። I think አርብ አርብ መሰለኝ ይቀርብ የነበረው በጊዜው አርብ ዕለት። አዎ ካሳሁን የሚባል ነብዩ የሚባሉ ዘመናዊ ዳንሰኞች ነበሩ በጊዜው እና ብዙ አርቲስቶች አሉ። እና እዛ ላይ እየራበኝ እየሞረሞረኝ አስቸገረኝ የሚል part ሰራ ነበረ እና መሀል ላይ ገባ ብዬ እሷን ሰርቼ እና ሚኪያስም የሚባል ልጅ ነበር እንደው ሀገር ፍቅር ቲያትር ፊት ለፊት ያለ ልጅ ነውና እኔ እና እሱ አንድ ላይ እሱ ሲኖር እሱ ሳይኖር ደግሞ እኔ እያረግን እኔም ወደዛ ወደዚህ ይል ነበርና እዛም ሰራ ነበረ። ግን አልቀጠልኩበትም። እየራበኛ የዛን አልደረሰም። Thank you።
እስቲ ትንሽ acting ኡን አሳየን።
Acting የለውም በሰዓቱ ምንድነው የጎዳና life ነው በብዛት ያለውና ያው ብቻ እዛች ቦታ ላይ ሆነሽ እየራበኝ እየሞረሞረኝ።
በሙዚቃ ብቻ ነው? እሺ፣ አሁን ደግሞ ሁላችሁንም የሚያማክል አንድ ጥያቄ ነው። በአንድ ቃል ለምትገልጹት ፍቅር፣ ሀገርና እናትን በአንድ ቃል ግለጹ እስቲ ሁላችሁ። ፍቅር፣ ሀገርና እናትን በአንድ ቃል ግለጹ ብትባሉ እንዴት ነው የምትገልጹ?
እናት ኢትዮጵያ።
እስቲ
እንዴ
ልክ እኮ ነሽ። ምን አልሽኝ?
ሶስቱንም ነው ታዲያ፣ አንዳንድ አይደለም፣ ሶስቱንም በአንድ በአንድ ነው።
በአንድ ቃል ሲሆን እናት ኢትዮጵያ።
Perfect።
አብነት
ይሄ ነገር እንግዲህ ብዙ ቃላት መርማሪ መሆን ይፈልጋል ይመስለኛል። ግን
በአንድ ቃል ነው የተባልከው። ማን ያለው?
ህይወት ህይወት አዎ ህይወት
Right
ህይወት፣
ህይወት ብያለሁ።
አንተ
ወደ እርሱ
ፍቅር፣
እናት
እናት
እናት ሀገር
በአንድ ቃል አልቆርሽም።
እንዳትኮርጅ ከእኔ።
በአንድ ቃል እውነት።
ጥሩ ነው። እሺ
ያንተ መልስ ነበር።
ፍቅር፣ እናት፣ ሀገር።
ፍቅር ሀገርና እናት በአንድ ቃል ግለጸው ብትባል እንዴት ትገልጸዋለህ?
እናት።
ኢትዮጵያ።
ጥሩ ነው። ያው
የተባለ ተብሏል የተባለ አዲስ ይፈልግ እንጂ ድርሰት አዲስ ይፈልግ
ከኮረጅከኝ ይሁንልህ።
ማይክሮፎኑን መልሽለት።
አዲስ ይፈልግ ኢትዮጵያ ተብሏል።
ግዛቸው እስከሚያስብ ድረስ መሲ ትመልስ አይመስላችሁም?
ኢትዮጵያ እዚህ ተብሏል። መሲ ትመልስ።
ሁሉ ነገር።
ትክክል። ሁሉም
አሲናበል አሲናበል።
በየኪሳችሁ ውስጥ በጣም በጣም የምትፈልጉት ውድ የሆነ የስጦታ ዕቃ በየኪሳችሁ ውስጥ ከፊት ለፊታችሁ ለወንዶቹ ሚስታችሁና እናታችሁ ቆሞ፣ ለሴቶቹ ደግሞ ባሎቻችሁና እናታችሁ ቆሞ። ስጦታውን ለማን ነው የምትሰጡት? አንድ ስጦታ ነው፣ አንድ ለአንድ ሰው ነው የሚሰጠው።
የኔ መልስ አንድ በጣም ውድ ዕቃ ኪሴ ውስጥ አለ እና ያንን እዚህ ጋር ደግሞ ባለቤቴ እዚህ ጋር እናቴ ያሉ ለማን ትሰጣለህ ነው አይደለ? ያንን በጣም ውዱን ዕቃ ለእናቴ እሰጣታለሁ።
ውዱን ክቡሩን እኔነቴን ደግሞ ለባለቤቴ እሰጣታለሁ። አጨብጭቡ እንጂ አይሻልም? አይመጣም እንዴ?
ብዙ ባለቤቶች ከእናት ጋር ራሳቸውን ያወዳድራሉ ብዬም አልገምትም። እናት እንደምትቀድም እነሱም ያውቁታል። ስለዚህ እንዴ በጣም ወሰደችው እንዳለ ይሄ ያስጨበጭባል። በእውነት እኔ በጣም ነው የማጨበጭበው።
እሺ ሰራዊት፣ ወደ አንተ መጣሁ። እስቲ በጣም የምትወደው ሙዚቃ አንጎራጉሮልን።
ያው ቅድም አንጎራጉሬያለሁ። አሁን ግን ብዙ አላንጎራጉ፣ አጠር አድርጌ ነው የምለው። በጣም ደስ ይለኛል። ክቡር ዶክተር ጥላሁን ገሰሰ ከሱ ላይ አንድ እንደው አንድ የሚቀጥሉት ካሉ ይቀጥሉታል። አለሁ አለሁ ብለሽ እንደ ክረምት ጀንበር፣ እንደ ክረምት ጀንበር
ድንገት ብትለይ።
ክቡራትና ክቡራን ተመልካቾቻችን እንግዲህ እስካሁን ድረስ የ2013 የገና በዓል ምክንያት በማድረግ ከነዚህ ከውድ አርቲስቶች ጋር አብረን በጋራ በመሆን ያዘጋጀነውን ዝግጅት እንደተደሰታችሁበት እምነታችን ነው።
በመጨረሻም ማስተላለፍ የምትፈልጉት ነገር ካለ እድሉን ልስጥ።
እሺ፣ አመሰግናለሁኝ። በመጀመሪያ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም እንኳን አደረሳችሁ እንኳን አደረሰን እላለሁ። ለመላው የክርስትና ሃይማኖት ተከታዮች እንኳን ለዚህ በዓል አደረሳችሁ። ከዛ በመቀጠል አሁን ላለሁባት ጊዜ ላደረሰኝ ለልዑል እግዚአብሔር ከዛ በመቀጠል ደግሞ አሁን ላለሁባት ጊዜ ላደረሰኝ ለልዑል እግዚአብሔር ክብር ምስጋና ይግባው እስከ እናቱ። ሌላው እንግዲህን ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለእህቴ፣ ለእህቶቼ፣ ለወንድሞቼ እንዲሁም ለባለቤቴ ቤተሰቦች በሙሉ፣ ለልጆቼ እወዳችኋለሁ። እንኳን ለገና በዓል በሰላም አደረሳችሁ። ለምታከብሩኝ አከብራችኋለሁኝ፣ እወዳችኋለሁኝ። መልካም በዓል።
እሺ፣ መልካም በዓል በአጠቃላይ ለክርስትና እምነት ተከታዮች በሙሉ እመኛለሁ። ሀገራችንን ሰላም ያርግልን፣ ሁላችንንም ሰላምና ጤና ይስጠን፣ ያዋደን ያፋቅረን ብዬ እመኛለሁ። መልካም ገና በዓል።
እና እኔም ልክ እንደ ወንድሞቼ እንደ ጓደኞቼ ለማለት የምወደው እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ሁላችሁንም እንኳን በሰላም አደረሳችሁ። ሀገራችን ኢትዮጵያ ሁላችንም በእኩልነት በአንድነት የምንኖርባት ሀገር ናት። እንደዛም ሆነን ኖረናል። ወደፊትም እንዲሁ እንቀጥላለን። እግዚአብሔር ሀገራችንን ይባርክልን። እኒህን የተከበሩ አርቲስቶች አጠገብ ሆኜ በማሳለፌም የገና በዓልን እጅግ ደስታ ተሰምቶኛል። ክብር ይስጥልኝ እላለሁ።
ውጪ ላላችሁ ወንድም እህቶቻችን እንኳን ለገና በዓል በሰላም አደረሳችሁ እላለሁ። ሀገራችንን ሰላም ያርግልን። በቃ።
እኔም ያው ለጌታችን ለኢየሱስ ክርስቶስ የልደት በዓል የክርስትና እምነት ተከታዮች እንኳን አደረሳችሁ እላለሁ። ቤተሰቦቻችንን፣ ወዳጆቻችንን፣ ወላጆቻችንን በተለይ ደግሞ አቅፎና ደግፎ እዚህ ያለነው ሁላችንም የ art የዚህ ኪነ ጥበብ ሙያ ላይ ያለንን ያደረሰንን ሕዝብም እጅግ በጣም አመሰግናለሁ። ከዛ ውጪ ሁሉም የሚደምቀው በሀገር ነውና ሀገራችንን ሰላም ያርግልን። በዓሉ የፍቅርና የሰላም እንዲሆን እመኛለሁ። መልካም በዓል። በጣም አመሰግናለሁ።
ክቡራትና ክቡራን ውድ ተመልካቾቻችን እስካሁን የነበረን ቆይታ ይህን ይመስል ነበር። በአቤሜሌክ ኢንተርቴይንመንት ተዘጋጅቶ በፋና ቴሌቪዥን የቀረበላችሁ ፕሮግራማችን በዚህ ይጠናቀቃል። መልካም በዓል።